በዚህ ቪዲዮ ላይ ኢየሱስን ያየሁበትን ሚስጥር እነግራችኋለሁ። ምን እንዳደረግኩኝ ከዛ በፊት ከዛ በኋላ ኢየሱስን እንዴት እንዳየሁት በደንብ አስተምራችኋለሁ። ይህንን መንገድ ከሄዳችሁ አምናለሁ በእናንተም ሕይወት ላይ ነገር ይሆናል። ኢየሱስን እንደምታዩት በጣም እርግጠኛ ነኝ። ክብር ለኢየሱስ ይሁን። ቪዲዮን ከመጀመራችሁ በፊት like አድርጋችሁ እንድትጀምሩ፣ ከዛም በኋላ ይህን ቪዲዮ ካያችሁ በኋላ ለብዙ share እንድታደርጉ ቀድሜ ያሳስባችኋለሁ። Subscribe ያላረጋችሁ subscribe እያደረጋችሁ ትምህርቶችን መከታተል ትችላላችሁ። ወደ ቪዲዮ እንሄዳለን። እሺ፣ ኢየሱስን ያየሁበት ትልቁ ሚስጥር ምን እንደሆነ አሁን በእግዚአብሔር ቃል አስደግፌ አሳያችኋለሁ። ኢየሱስ ክርስቶስን ማየት መፈለጋችሁ በጣም ጤነኝነት ነው። ኢየሱስ ክርስቶስን ፊት ለፊት መገናኘት መፈለጋችሁ በጣም ጤነኝነት ነው። በጣም የሚገርመኝ አንድ መዝሙር አለ እና እንግሊዝኛ መዝሙር ነው። ምን ይላል መሰላችሁ? ኢየሱስን አይቼው አላቅም፣ ነገር ግን አምናለሁ፣ ከሞትኩኝ በኋላ አንድ ቀን አየዋለሁ። መላእክትን አይቼ አላቅም፣ ነገር ግን አምናለሁ፣ ከሞትኩ በኋላ አያቸዋለሁ። No, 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 no። መላእክትንማ ሲኦል የሚገባውም ሰውዬ ያያቸዋል ከሞተ በኋላ። ለምን ሲባል ወደ ሲኦል ይዘውት የሚሄዱት እነሱ ናቸው። ስለዚህ መላእክትን ማየታቸው አይቀርም። በፍርድ ጊዜ ኢየሱስን ያያሉ። No፣ እኔ የምፈልገው እሱን አይደለም። እኔ የምፈልገው ከመሞቴ በፊት እዚሁ ምድር ላይ ኢየሱስን ማየት ፈልጋለሁ። እናንተም ደግሞ እዚሁ ምድር ላይ ያላችሁ ኢየሱስን መገናኘትና ማየት እንደምትፈልጉ በጣም እርግጠኛ ነኝ። So ኢየሱስን ለማየት መሻታችሁ፣ ኢየሱስን ለማየት መፈለጋችሁ በጣም ጤነኝነት ነው ልላችሁ ፈልጌ ነው። ስለዚህ ከእግዚአብሔር ቃል አንጻር እንዴት እንዳየሁት ከማየቴ በፊት ግን ምን አድርጌ እንደነበር ላውራችሁ። መጽሐፍ ቅዱስ ላይ ትልቅ አንድ የእግዚአብሔር ቃል አለ። ያህ ደግሞ ምንድነው ስትሉኝ ኤልሳ ኤልያስን የተከተለበትን ታሪክ ታውቃላችሁ። ኤልሳ ኤልያስን ሲከተለው 12 ጥማድ በሬ አይደለም ያረደው፣ እንደዛ አይልም መጽሐፍ ቅዱስ። ሁለቱም በሬዎቹን አረደና ቀቅሎ ስጋቸውን ሰዎችን አብልቶ ሄደ ነው የሚለው። አልተጻፈም። 12 የሚል አይደለም የተጻፈው፣ ሁለቱን ነው የሚለው። ስለዚህ ያረደው አንድ ጥማድ በሬ ነው ማለት ነው፣ እሱ ሲያርስበት የነበረው። እሱን ጥቅስ ያው አስቀምጥላችኋለሁ። So ያህንን ነገር ትቶ እናት አባቱን ትቶ አንድ ቤት የሌለውን ምድረ በዳ ላይና ተራራ ላይ የሚያድርን ሰው ተከትሎ ወጣ። ለምንድን ነው ይህንን ያደረገው ስትሉኝ መጎናጸፊያ ነክቶታል። እላዩ ላይ ያስቀመጠበት ልብስ ነበር። ስለዚህ ከዛ ልብስ የተነሳ ይሄ ሰው ራሱን ስቶ ይህንን ሰው መከተል ጀመረ ማለት ነው። ምን ፈልጎ? እዛ ላይ ያለውን ቅባት ፈልጎ። ቤቱን ትቶ ነው ቤት የሌለውን ሰው የተከተለው። እናት አባቱን ትቶ ነው እናትና አባት የሌለውን ሰው የተከተለው። ሁሉን ያለውን ቢዝነሱን ፋይናንሱን ትቶ ነው በእጁ ላይ የሚታይ ፋይናንስ የሌለውን ሰው የተከተለው። ይህ ሁሉ ተከትሎ ለ14 ዓመት ይባላል እና እጁን እያስታጠበ ይህ ሁሉ ጊዜ ከቆየ በኋላ፣ by the way እጁን ያስታጥበዋል የሚለው በአማርኛ ነው። እንግሊዝኛው ስታነቡ ግን እጁን ያጥበው ነበር ነው የሚለው፣ የኤልያስን እጅ። ኤልያስ ይበላል፣ እጁን የሚያጥበው እሱ ነው። እጁን ይዘረጋል፣ እጁን ያጥባል። ይህ ሁሉ ዋጋ ከፍሎ ጌታ የነበረ ሰው ባሪያ ሆኖ ተከትሎ ይህ ሁሉ ዓመት አገልግሎት መጨረሻ ላይ እንደዚህ አለው፣ አሁን እግዚአብሔር ወደ እንትን ልኮኛል፣ ስለዚህ ሊሄድ ነው ሲለው ኤልሳ ታውቆታል። በሕያው ነፍስ እምላለሁ በፍጹም አልለይም እያለ ጌልጌላን፣ ቤተልን፣ ኢያሪኮን ከዛ ዮርዳኖስን ድረስ እስከዛ ድረስ ግን ተመለስ ይለዋል። ኤልያስ በጣም ጨካኝ ሰው ነው። ለቅባት ምን ያክል ዋጋ መከፈል እንዳለበት የገባው ሰው። ኤልሳ ሁሉ ዓመት አገልግሎት ጥሎት ሊነጠቅ ነበር። በጣም ይገርማል። አያችሁ፣ ፈልጋችሁ ፈልጋችሁ እስከ መጨረሻው ድረስ ካልቀጠላችሁና መልሱ እጃችሁ እስኪገባ ካልሄዳችሁ መሀል ላይ ልታጡት ትችላላችሁ። ዋጋ የከፈላችሁበት ነገር ከንቱ ሊሆን ይችላል። ከዛ በኋላ ግን በጣም የሚገርማችሁ ነገር መጨረሻ ላይ ዮርዳኖስ ጋር ሲደርስ ከፍለው ባህሩን ተሻገሩ። ካንተ ሳልወሰድ እንዲሆንልህ የምትፈልገውን ነገር ጠይቀኝ አለው ኤልያስ። ከዛ ኤልሳ ኤልያስን የሚያስደነግጥ ጥያቄ ጠየቀ። ምን አለው መሰላችሁ? መንፈስ ሁለት እጥፍ ሆኖ በእኔ ላይ እንዲመጣ እፈልጋለሁ አለ። መንፈስ ሁለት እጥፍ ሆኖ በእኔ ላይ እንዲመጣ እፈልጋለሁ አለ።
በጣም የሚገርመው ነገር ደነገጠና ኤልያስ አስቸጋሪ ነገር ለምናል ጠይቃል አለው። ነገር ግን ይሄ የሚሆንልህ አለው ስወሰድ ካንተ ካየኸኝ ይሆንልሃል አለው። አይታችኋል። እስከ ዛሬ የከፈለው ዋጋ፣ እጁን ያጠበበት፣ እናትና አባቱን የተውበት፣ ቢዝነሱን የተውበት ነገር ሁሉ ያለዚች የመጨረሻ መስፈርት ሙሉ አይሆንም ነበር። ብታየኝ ብታየኝ ብታየኝ። ሰው ቅባቱን መካፈል የምችለው አለው እኔን ያየኸኝ ሰዓት ነው አለ። በአይን በኩል ነው ቅባቱን የምትካፈለው አለ። አይን እኔ ላይ ካልሆነ ግን መካፈል አትችልም። አያችሁ። ከዛም በኋላ እያየው እያለ አስቡ እንግዲህ ኤልሳ እንደዚህ ተብሏል። ይህ ሁሉ ጊዜ ዋጋ ከፍሎበታል። ሰው መሬት ላይ ቢወድቅ እንኳን አይኑን ከኤልያስ ላይ አያነሳም። እያዘገሙ እየሄዱ እያለ እየተጫወቱ ይላል። ኤልያስ እያዘናጋው ነው ያንን ሰው፣ ግን አይኖቹን በፍጹም ከኤልያስ ላይ አላነሳም። ከዛ በኋላ እያየው እያለ መሃል ላይ የእሳት ፈረስና ሰረገሎች ገቡ። እነዚህ የእሳት ፈረስና ሰረገሎች በአካል ስጋዊ አይደሉም፣ መንፈሳዊ ናቸው። የግያዝ አይንም ሲከፈት ወዲያው ያየው የእሳት ፈረስና ሰረገሎች ነው። ስለዚህ ኤልሳ አይኑ ተከፈተ በዛ ሰዓት። መቼ? እያየ እያለ። ስለዚህ የመጨረሻው አይናችሁን የሚከፍተው ምንድን ነው ካላችሁኝ ማየት ነው። ማየት። ስለዚህ የመጨረሻው ቅባት የምትካፈሉበት የቅባት በር ምንድነው ካላችሁኝ አይናችሁ ነው። So እኔ ኢየሱስን ያየሁበት ሚስጥር ከዚህ ጋር የተገናኘ ነው። ምንድነው ስትሉኝ የመጨረሻው የቅባት በር ወይም የ impartation በር አይን እንደሆነ ገባኝ። ስለዚህ ያደረግኩት ነገር ምን እንደሆነ ታውቃላችሁ? ኢየሱስን ማየት ስፈልግ ጸለይኩኝ። ከዛ በኋላ ግን አንድ ነገር አደረግኩ። ስለ ኢየሱስን የተገናኙ ሰዎች ሞተው ሄደው ወደ ሰማይ ከኢየሱስ ጋር ያወሩ፣ ከኢየሱስ ጋር የተነጋገሩ፣ ከኢየሱስ ጋር የተገናኙ ሰዎችን ቪዲዮ ከፍቼ ለአንድ ወር ከዛም በላይ ያለማቋረጥ በቀን ውስጥ ማየት ጀመርኩ ማለት ነው። ምስክርነቶች ያለማቋረጥ ያለማቋረጥ ደጋግሜ ከዩቲዩብ እያወረድኩ መጽሐፍ ቅዱስ ላይ ደግሞ ስለ ኢየሱስ የሚያወራውን part ሁሉ አነበብኩ። ኢየሱስን የተገናኙ ሰዎችን የምስክርነት ቪዲዮ አየው፣ ጨረስኩ። በጣም ብዙ ቪዲዮ ነው ያየሁት። ጌታን ነው የምላችሁ። ከነዛ ወራቶች በኋላ ኢየሱስን ፊት ለፊት አየሁት። ኢየሱስን ማየት ጀመርኩ። በጣም ብዙ ጊዜ አየሁት ኢየሱስን። ከዛ በኋላ ብዙ ነገሮችን አወራኝ፣ ተነካካው ከኢየሱስ ጋር። ሁለተኛ ደግሞ ያደረግኩት ነገር ምንድነው ካላችሁኝ ጾም ጸሎት ያዝኩ። በጾም ጸሎት ውስጥ እጅግ አምርሬ ጌታን መፈለግ ጀመርኩ። ጌታን ማየት ፈለግኩ፣ ጌታን መመልከት ፈለግኩ። ስለዚህ በጾም ጸሎት ውስጥ ጸናው። ሰው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የሚወደኝን አባቴ ይወደዋል፣ ራሴንም እገልጥለታለሁ አለ ኢየሱስ። ስለዚህ በኢየሱስ ክርስቶስ ፍቅር ስትቃጠሉ፣ በኢየሱስ ክርስቶስ መውደድ ስትቃጠሉና ፊቱን ለማየት በጾም በጸሎት ፊቱን ስትፈልጉ ኢየሱስ ክርስቶስ ይገለጥላችኋል፣ ያወራችኋል ብዬ አምናለሁ። ሙሴ አንድ ጥያቄ ጠየቀ። ክብርህን አሳየኝ አለው። ክብርህን አሳየኝ ሲለው እግዚአብሔር እንደዚህ አለ፣ ፊቴን አይቶ ማንም በህይወት ሊኖር አይችልም። So ፊቴን ማየት አትችልም፣ ጀርባዬን ግን ታያለህ አለ። በጣም ይገርማችኋል። ክብርህን አሳየኝ ሲለው ፊቴን ማየት አይቻልም ነው ያለው ኢየሱስ እግዚአብሔር። So ምን ማለት ነው? ፊቴ ክብሬ ነው እያለው ነው። So የእግዚአብሔርን ክብር ለማየትና የእግዚአብሔርን ፊት ለማየት መጠየቅ ይቻላል። የእግዚአብሔር ክብር ደግሞ ማን ነው ካላችሁኝ በተራራው ላይ ሙሴና ኤልያስ ተገልጠው ሲያዋራቸው የነበረ የእግዚአብሔር መልክ የናዝሬቱ ኢየሱስ ነው። ስለዚህ የእግዚአብሔር መልክ ማን ነው ካላችሁኝ ኢየሱስ ነው። ፊት ደግሞ ማንነትን ይገልጣል። So ይህንን መልክ ለማየት በእግዚአብሔር ፍቅር መቃጠል፣ ሁለተኛ ደግሞ በጾምና በጸሎት ፊቱን መፈለግ አለባችሁ ማለት ነው። ስለዚህ ኢየሱስን ያየሁበት ሚስጥር ይሄ ነው። እርግጠኛ ነኝ በዚህ አይናችሁ በኩል ይህንን ጸጋ እንደምታገኙና እንደምትካፈሉ። ስለዚህ እኔ የሄድኩበትን መንገድ ከሄዳችሁ በትክክል በሕይወታችሁ ላይ ኢየሱስን ማየት እንደምትጀምሩ 100% እርግጠኛ ነኝ። ስለዚህ ይህንን ቪዲዮ ኢየሱስን ለማየት የተጠሙ ሰዎች share አድርጉላቸው። ኢየሱስን ለማየት ረሃብ ያላቸው ሰዎችን share አድርጓቸው። ያን ጊዜ ብዙዎች ይባረካሉ፣ ብዙዎች አይናቸው ይበራል። እዚህ ጋር የሚመጣላችሁን ቪዲዮ እየነካችሁ ማየት ትችላላችሁ። ሻሎም።